ድንግልናሽን ያጣሽው በስንት ዓመትሽ ነው?
14። የፈጣሪ ያለ፣ ኧረ አባቴ ልታስበላኝ ነው እንዴ?
በልጅነትሽ ምን ነው?
ያ ያው አጋጣሚ ነው።
የጉድ ሀገር ገንፎ እያደረ ይፋጃል የሚባለው እኮ ለአንቺ አይነቷ ነው። ሴትዮ በ14 ዓመት የፊት ጥርስ ይወልቃል እንዴ? ምንድን ነው ይሄ ትውልድ እንደዚህ ብሽቅጥቅጥቅጥቅ ያለባችሁ? እሳ በእርግጥ ሴት ልጅ በአንዳንድ ነገሮች ክብረ ንጽህናዋን ልታጣ ትችላለች። ለምሳሌ ከባድ ነገር በማንሳት፣ አንዳንድ ጊዜ ደግሞ ሳይኖራቸውም ይወለዳሉ ይላል ሳይንስ። ያንቺ ግን ለየት የሚለው በ14 ዓመትሽ መሆኑ ነው። እንዳንቺ መሰረት ደፋር ወርቁን እንደዛ አክተልትላ ስታመጣው ራሱ እንዲህ በጀብድ አላወራችሁም። እኔና መሰሎች በ14 ዓመታችን ሴቶቹም ሙሟቸውን እኛም ሸንጠጧችንን አቧራ እያስቃም ነው እንዲህ እያንከባለን ነው ነበር እኮ፣ አስልሰን አስልሰን ነበር የምንቀባ የነበረው። ጥቅሙን እንኳን በቅጡ አናቆም ነበር። በ14 ዓመቴ ነው ያጣሁት። ኧረ አንቺስ ተጫዋች ነሽ። እድገት የምታወሪ ነው እንዴ መስልሽ? Digit መሰለሽ እንዴ? ክብረ ንጽህና እኮ ነው። እንዴት ነው ቅልል እያደረግን የመጣ ነው። ኧረ ደፋር ነሽ፣ ኧረ ደፋር ሰጠሽ በ14 ዓመት በላ እሱ ድካ ይብላና።
እስኪ ዛሬ ለዚህ ውሻ ምርጥ ምግብ እንስራለን። ሩብ ኪሎ ካሮት፣ 10 የዶሮ እንቁላል፣ አንድ የእርግብ እንቁላል፣ ግማሽ ኪሎ ድንች፣ ሩብ ኪሎ ኮሶሊያ፣ ሁለት ቱና እንዲሁም 1 ኪሎ የተቀቀለ ሩዝ አድርገን እጅ የሚያስቆረጥም ምግብ ለውሻችንና ለልጆቹ እንሰራለን። በመጀመሪያ ማድረግ ያለብን 10ሩን የዶሮ እንቁላልና አንድ የእርግብ እንቁላል ማደባለቅ ነው። እኔ ያው ውሻዬ በጣም ስለሚወድ የእርግብ እንቁላል ተጠቅሜያለሁ። እናንተ ግን በዶሮ እንቁላል ብቻ መስራት ትችላላችሁ። እንቁላላችንን በደንብ ካደባለቅን በኋላ የጋለ ብረት ድስት ላይ ካሮታችንን እንጨምራለን። መብራት ስለሌለ ቶሎ እንዲደርስ ማራገብ አለብን። ካሮቱ ከተጠበሰ በኋላ ድንች እንጨምራለን። ድንቹ እስኪበስል በደንብ እናራግባለን። ድንቹ በደንብ ከበሰለ በኋላ በላዩ ላይ ኮሶሊያውን እንጨምራለን። እስካሁን የከተትናቸው አትክልቶች በደንብ ከተቁላሉ በኋላ መጀመሪያ ላይ የመታነውን የዶሮና የእርግብ እንቁላል እንጨምርበታለን። ቀጥሎ እንቁላላችንን በደንብ ካደባለቅን በኋላ እስኪበስል ድረስ እናማስለዋለን። ከበሰለ በኋላ ባናቱ ላይ ቱና እንጨምራለን። የተወሰነ ጣዕም እንዲኖረው ደግሞ ጨው መርሳት የለብንም። ለመጨረሻ ጊዜ ካበሰልነው በኋላ የተቀቀለውን ሩዝ እንጨምራለን። ሩዙ ከአትክልቱ ጋር በደንብ ከተዋሃደ በኋላ በሳህን ገልብጠን አብርደን ለነዚህ የሚያማምሩ ቡልማስቲፍ ቡችሎች እናበላለን። ውሾቻችን በሳምንት ቢያንስ ሁለት ጊዜ እንደዚህ አይነት የተመጣጠነ ምግብ የሚበሉ ከሆነ ለጤንነታቸው፣ ለአጥንታቸው፣ ከምንም በላይ ደግሞ ለጸጉራቸው ከፍተኛ ጥቅም ይሰጣል።
እኔ ግን ሰውላው ላይ ይኸው ሽሮ አብዝቼበት አይደል እንዴ ቆረቆር በቆረቆር ከፎረፎር አልፎ ቆረቆራም ሆኖ ቁጭ ያለው። በሳምንት ሁለት ጊዜ ብታበላቸው እኔ እየጮኩ ያለሁት ምንድን ነው? ቢያንስ ስታደርጉ እንኳን አንተ ምራቅ ነው ያስወጣኝ ታውቃለህ። ምግቡ ቢያንስ ስታደርጉ እንኳን ደበቅ አድርጋችሁ ብታደርጉሳ ትንሽ ለኛ ይሄ እኮ የአእምሮ torture እኮ ነው። በተዘዋዋሪ በአሽሙር እየነካችሁን እኮ ነው። ዳቦ እንደው ቋንጣ የሆነብን ጊዜ ነው። ይቅር ይበለንና ፈጣሪ እንደው ኧረ እባካችሁ ማዕት አትጥሩብን። በእርግጥ ውሾችን ተንከባከቡ። የምትንከባከቡ በስነ ስርዓት የሚሰጠው የሚሰጥ ይሰጥ። እኛ እኮ ድሮ ድሮ እኮ ትዝ ይልህ ከሆነ ቅልጥም በልተህ ቅልጥሙ ትራፊ ይሰጣል፣ ይግጠዋል።
ውሸታ መች በልተህ ታውቃለህ? ቅልጥም?
ለጨዋታው ነው፣ ለጨዋታው ነው። ግሴ
አትዋሽ። እውነት እውነት እውነቱን ተናግሮ
ይኸው ይኸው ይጋብዘዋል ወንድሜ። እንደው ቢቀርብሽ እባክህ እባክህ post እንዳታረግ ከዚህ በኋላ። ትንሽ አእምሯችን፣ እኔ አሁን አእምሮ ተነክቷል። እኔ ከተወለድኩ ጀምሮ እንደዚህ የተመጣጠነ ምግብ በልቼ አላውቅም። እንዴ እኔ እኮ በቸርነት ሆኖ እንደዚህ እንደ ማዳበሪያ እንደበዛበት አባብጬ እንደዚህ ድንቡሽቡሽ ያልኩት እንጂ እኮ ቸርነት እኮ ነው። ኧረ እንደው ይሄ ኢንተርኔትስ በተዘጋ፣ እንደው እኔ ኢንተርኔቱ ቢዘጋ ለነገሩ እነሱን በምን አገኛችኋለሁ? በእርግጥ እናንተንስ ከየት አገኛችኋለሁ? ምረጥ ከተባልኩ የኔ ምርጦች እናንተ ናችሁ። ግን subscribe አላደረጋችሁ እያደረጋችሁ።
ዛሬ ባህያ ነው። ትንሽ ነው አፏን የምታጣምመው ደግሞ chick ነች።
አራስ አህያ ወተት፣ አራስ አህያ ወተቷ ይጣፍጥ
እንዴ! ማስታወሻ ፎቶ እንነሳ። ወይኔ ዛሬ እንግዲህ የተፈጠረውን አይታችኋል፣ ያደረገውን አይታችኋል። እኔ ያላወራውም ራሱ ይለያል። ሲስገበግቡበት ነው የሚታየው።
ስማ ባቢ።
ወተት shot ሲደረግ
ስኳር።
እናሳያችሁ እናሳያችሁ አሁን።
ይኸው ልንገርህ፣ አንተ ገጣ ባትሁን ጭንቅላት ገጣ
እናቴ። እግዚአብሔርን ብልግና ነው በጣም ክርስቶስ የምራችሁ ነው።
እዚህ አጣጥሜ ጠጥቼ
ማቁረባችሁ ካልቀረ በቃ ማስታወቂያው ስሩት። እናቴ ትሙት ግን እንገናኛለን።